ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዕለተ ሐሙስ ህዳር 16 2014 የአማርኛ ዜና ሰዓት ላይ ደርሰናል። ዜናውን ወደ እናንተ ማደርስላችሁ ነስረዲን ሁሴን ነኝ። አብዲ ጀማል በ directing ና በ editing በኩል አብሮኝ ይቆያል። አብራችሁ ይቆዩ። የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በቃሊቲ በእስር ላይ የሚገኙ የኦሮሞ ፖለቲካ እስረኞች ደህንነት እንደሚያሰጋቸው ቤተሰቦቻቸውና ጠበቆቻቸው ተናገሩ። በተመሳሳይ ገላን የሚገኙ የኦሮሞ ፖለቲካ እስረኞች አደጋ ውስጥ መሆናቸው ተገልጿል። ዝርዝር አለን። የአርቲስት ሃጫሉ ሁንዴሳን ግድያን ተከትሎ በግፍ የታሰሩና በእስር ቤት የሚገኙ የኦሮሞ ፖለቲካ አመራሮች ደህንነት በከፍተኛ ደረጃ እንዳሰጋቸው የፖለቲካ እስረኞች ቤተሰቦችና ጠበቆች ተናገሩ። የአቶ በቀለ ገርባ ባለቤት ወይዘሮ ሀና ረጋሳ በዚህ ዙሪያ ከቢቢሲ ጋር ባደረጉት ቃለ መጠይቅ በቃሊቲ እስር ቤት የሚገኘው ባለቤታቸው በበቀለ ገርባና ጀዋር መሐመድን ጨምሮ በፖለቲካ እስረኞቹ ደህንነት ዙሪያ ከፍተኛ ስጋት እንዳለባቸው ተናግረዋል። ለስጋታቸው መነሻ የሆነው በኢትዮጵያ አቆጣጠር ህዳር 9 2014 በእስር ቤቱ ቅጥር ግቢ ውስጥ የተከሰተው ክስተት መሆኑን ወይዘሮ ሀና አብራርተዋል። ህዳር 9 2014 ዓ.ም ከምሽቱ 2 ሰዓት ከ40 አካባቢ ማንነታቸው ያልታወቁ ሰዎች በሁለት መኪና ቃሊቲ እስር ቤት ድረስ በመግባት የእነ አቶ ጀዋር መሐመድን የታሰሩበትን ክፍል መጠየቃቸውን የሚናገሩት ወይዘሮ ሀና፣ እነኚህ ሰዎች ወደ እስር ቤት ሲገቡ የእስር ቤት ጠበቃዎች የሰዎቹ ማንነትም ሆነ ለምን እስር ቤት እንደሄዱ የማያውቁ መሆኑንና ከጥበቃ ሰዎች ጋር ሲከራከሩ እንደነበር አክለው ተናግረዋል። ወይዘሮ ሀና አክለውም መረጃውን ለባለቤታቸው ምግብ ለማድረስ ወደ ቃሊቲ ባመሩበት ወቅት እንደነገራቸው አክለው ገልጸዋል። የእስር ቤቱ አስተዳደር ተጠርቶ ቢመጣም እነኚህን ሰዎች አላውቃቸውም ማለቱንና ለምን በዚህ ሰዓት መጣችሁ፣ ማን ነው የፈቀደላችሁ የሚል ጥያቄ ሲቀርብላቸው ስራችሁን ለማየት ነው የሚል ምላሽ መስጠታቸውን አክለው ተናግረዋል። ሰዎቹ ገብተው እነ ጀዋር መሐመድን ለማየት እንደሚፈልጉ መግለጻቸውን የሚናገሩት ወይዘሮ ሀና በእስር ቤቱ አስተዳደር ፈቃደኛ ባለመሆኑ ግቢውን ለቀው መውጣታቸውን ገልጸዋል። ከእስረኞቹ ጠበቆች መካከል አቶ ቱሊ ባይሳ ሐሙስ የተፈጠረው ችግር አሳሳቢ መሆኑን ይገልጻሉ። አቶ ቱሊ ባለፈው ሐሙስ ከፌዴራልና ከሀገሪቱ ደህንነት ነው የመጣ ነው የሚሉ ሰዎች የእስር ቤቱ በር ለእስር ቤቱ መኪና በር ሲከፈት ተከትለው መግባታቸውንና እንደገቡ እነ ጀዋር መሐመድ የት ናቸው የሚል ጥያቄ ማቅረባቸውን ይናገራሉ። በከፍተኛ ጥበቃ ውስጥ ያለ እስር ቤት ውስጥ እላፊ ሰዓት ገብተው የእነ አቶ ጀዋር መሐመድን ክፍል የጠየቁ እነኚህ ሰዎች ሳይመረመሩ መቅረታቸው ትክክል አለመሆኑንም አክለው ይገልጻሉ። የፖለቲካ እስረኞቹ እነዚህ ሰዎች ሰዓት እላፊ መጥተው ስማችንን አንስተው መጠየቃቸውና ለምን እንደመጡ አሁንም የተገለጸ ነገር አለመኖሩን በማንሳት ስጋት ውስጥ እንደሚገኙ ነግረውናል ሲሉም ጠበቃው ለቢቢሲ አስረድተዋል። ቢቢሲ የእስር ቤቱን አስተዳደር ስለተፈጠረው ጉዳይ ማብራሪያ እንዲሰጥ ያደረገው ሙከራ አለመሳካቱን አክሎ ዘግቧል። አገሪቱ በጦርነት ውስጥ ባለችበትና ጥምር የኦሮሞ ነጻነት ሰራዊትና የትግራይ መከላከያ ሰራዊት ወደ ፊንፊኔ እያመራ ባሉበት በዚህ ጊዜ በገላን እስር ቤት የሚገኙ የኦሮሞ ነጻነት ግንባር አመራሮችን ጨምሮ ተመሳሳይ አደጋ ውስጥ መሆናቸውን አቶ ቱሊ አክለው ገልጸዋል።
የኦሮሞ የፖለቲካ እስረኞች ትኩረት መሰጠት እንዳለበት የኦሮሞ ልሂቃን ገለጹ። በተለያዩ የሙያ ዘርፍ ላይ የተሰማሩና በኢትዮጵያ የፖለቲካ ጉዳዮች ላይ ንቁ ተሳትፎ ያላቸው የኦሮሞ ልሂቃን ለኦሮሞ ፖለቲካ እስረኞች በቂ ትኩረት መሰጠት እንዳለበት ተናግረዋል። አክለውም የፖለቲካ እስረኞቹ በአስቸኳይ እንዲፈቱ ጠይቀዋል። ለአብነትም የሕግ ባለሙያ የሆነው ዶክተር አወል አሎ ኢትዮጵያ ወደ ግጭትና ብጥብጥ ውስጥ ጠልቃ በገባች ቁጥር የኦሮሞ ፖለቲካ እስረኞች ደህንነትን በተመለከተ ያለው ስጋት እየጨመረ ነው ብሏል። ሀገሪቱ አጠቃላይ ውጅንብር ውስጥ ከመሆኗም በላይ አገዛዙ የኦሮሞ ፖለቲካ እስረኞችን ደህንነት ዋስትና ይሰጣል ተብሎ አይታመንም ሲል ዶክተር አወል አሎ አስተያየቱን ሰጥቷል። በመሆኑም ዓለም አቀፍ ማህበረሰቡ በአስቸኳይ እንዲፈቱ መጠየቅ አለበት ብሏል። እንዲሁም የአዲስ ስታንዳርድ መጽሔት መስራች የሆነችው ጸዳለ ለማ የኦሮሞ ፖለቲካ እስረኞች ደህንነትን በተመለከተ የሚወጡት መረጃዎች አሳሳቢ ናቸው ብላለች። በተጨማሪም ከፖለቲካ ጋር ንክኪ የሌላቸው በዘፈቀደ ለእስር የተዳረጉት የኦሮሞና የትግራይ ንጹሐን ደህንነት ጉዳይም አሳሳቢ መሆኑን ገልጻለች። ይሁን እንጂ በኢትዮጵያ ያሉት ገለልተኛ የሚባሉት ሚዲያዎች በዚህ ወቅት መንግስት እያደረሰባቸው ካለው እፈናና ጫና የተነሳ በእስረኞቹ ደህንነት ዙሪያ እየደረሳቸው ያለውን መረጃ መዘገብ የሚችሉበት እድል አነስተኛ እንደሆነም ተናግራለች። በመሆኑም ዓለም አቀፍ ማህበረሰቡ በተለይም የተባበሩት መንግስታት ለጉዳዩ ትኩረት መስጠት እንዳለበት ገልጻለች።
የአብይ አህመድ ወደ ጦር ሜዳ ማምራት በአፍሪካ ህብረትና በአሜሪካ እየተደረጉ ያሉ ጣልቃ የመግባት ሙከራዎችን አለመሳካት አመላካች ነው ተባለ። አብይ በጦርነቱ ለመሳተፍ መወሰኑ ጦርነቱ በምን ደረጃ እንደሚገኝ እያሳየ ነውም ተብሏል። ተጨማሪ አለን።
የብልጽግና ጦር አዛዥና የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በአካል ወደ ጦርነት መዝመት ተከትሎ በተለያዩ አካላት አስተያየት መሰጠቱ ቀጥሏል። ከአንድ ዓመት በፊት የመከላከያ ኃይል ሰሜን እዝ መምታቱን ተከትሎ የሕግ የበላይነት ማስከበር በሚል የተሰማራው መከላከያ የኤርትራና የአማራ ኃይሎችን አዳምሮ በወሰደው እርምጃ ከጦርነቱ በላይ አስደንጋጭ ግፍን በትግራይ ክልል ከመፈጸሙ ባሻገር ጦርነቱ ወደ አማራና ትግራይ ክልል በመስፋፋቱ ኢትዮጵያ በከፍተኛ ደረጃ አድቋል። ሕግ ማስከበር በሚል የተጀመረው ጦርነት አገርን ወደ ማዳን ተቀይሮ ጠቅላይ ሚኒስትሩን ጨምሮ የተለያዩ የብልጽግና ባለስልጣናት በማሳተፍ ላይ ይገኛል። አብይ አህመድ ወደ ጦር ሜዳ ማምራቱን ተከትሎ ምክትሉ ደመቀ መኮንን እሱን ተክቶ በመስራት ላይ ይገኛል። ምሁራን የአብይ መዝመት ተከትሎ አስተያየት በመስጠት ላይ ይገኛሉ። በዓለም አቀፉ ቀውስ ዙሪያ የሚሰራው ኢንተርናሽናል ክራይሲስ ግሩፕ የአፍሪካ ቅርንጫፍ ኃላፊ ሙሪዝ ማታይጋ የአብይ አህመድ በጦር ሜዳው መገኘት ጦርነቱ ምን ደረጃ ላይ እንደደረሰ አመላካች ነው ብለዋል። በኢትዮጵያ ታሪክ መሪዎች ወደ ጦር ሜዳ በመሄድ የአገሪቱን ሕዝብ ለጦርነት ማደራጀት የተለመደ ነው። ነገር ግን የዚህኛው ይለያል ይላል ሙሪዝ ማታይጋ። አብይ አህመድ በዚህ ሰዓት ላይ የወሰደው እርምጃ ያለው የፖለቲካ ቀውስ የሚያባብስ ነው በማለት ሁለቱም አካላት በጦርነት አለመግባባቱን ለመፍታት መወሰናቸውን ያመለክታልም ብለዋል። በኔዘርላንድ ሀገር የህግ ምሁርና የፖለቲካ ተንታኝ ዶክተር አዳም ካሴ አብይ አህመድ ወደ ጦር ሜዳ ማምራታቸው በአሜሪካና በአፍሪካ ህብረት እየተደረገ ያለው የሽምግልና ጥረት ውጤታማ አለመሆኑን ያመላከተ ነው ብለዋል። የፖለቲካ ሳይንስ ሳይንቲስትና የግጭት አፈታት ምሁር እንዲሁም የፓን አፍሪካን ፎረም ፕሬዚደንት ዶክተር ዴቪድ ማስታንጋ የኢትዮጵያ መንግስት በሽምግልና የማያምን በመሆኑ በሰላማዊ መንገድ በአፍሪካ ህብረት የተደረገው ጣልቃ ገብነት ውጤታማ መሆን አልቻለም በማለት ጽፏል። ይህ በዚህ እንዳለ አብይ አህመድ ወደ ጦር ሜዳ ማምራቱን ተከትሎ ጠቅላይ ሚኒስትርነቱን ጨምሮ በአስተዳደሩ ወሳኝ የሚባሉ የውጭ ጉዳይ ሚኒስትር፣ ፕሬዝደንትና የአገሪቱ ደህንነት የጠቀለለው የአማራው የፖለቲካ ካምፕ መፈንቅለ መንግስት ሊፈጽም ይችላል የሚል ስጋትን ፈጥሯል።
ለፊንፊኔ በቅርብ ርቀት ላይ የምትገኘው ደብረ ብርሃን ከተማ ከፍተኛ ውጥረት መንገሱ ተዘገበ። የከተማዋ የፖሊስ አዛዥ ኮማንደር ታዬ ሀብተ ጊዮርጊስ መታሰራቸውን የብልጽግና የውስጥ ምንጮች ጠቁመዋል። የኦሮሞ ነጻነት ሰራዊትና የትግራይ ኃይሎች ፊንፊኔን ለመቆጣጠር የሚያደርጉት የጋራ ጉዞ ተከትሎ በከተማ ውስጥ ከፍተኛ ውጥረት መስፈኑ ታውቋል። የደብረ ብርሃን ኮማንድ ፖስት ባወጣው መግለጫ በከተማዋ ያለመታወቂያ መንቀሳቀስ የማይቻል መሆኑን አውጇል። የኦሮሞ ነጻነት ሰራዊትና የትግራይ ኃይሎች እየተደረገ ባለው ጦርነት የብልጽግናን ጦር በመምታት ወደ ከተማዋ መቃረቡ ተከትሎ በከተማዋ የመንግስት መዋቅር ፈርሶ ሰዎች ከደብረ ብርሃን ወደ ፊንፊኔ በመሸሽ ላይ እንደሚገኙ ስንዘግብ መቆየታችን ይታወሳል። ከተማዋ በአሁኑ ሰዓት ከፍተኛ ውጥረት ውስጥ የምትገኝ ሲሆን የከተማዋ ፖሊስ አዛዥ አቶ ታዬ ሀብተ ጊዮርጊስ መታሰራቸውም ተነግሯል። ኢቢሲና ፋናን ጨምሮ የፖሊስ ኃላፊው መታሰራቸውን እየዘገቡ ሲሆን የፖሊስ አዛዡ የታሰረው ተፈላጊ ሰዎችን ከእስር ለቀሃል በሚል መሆኑ ተዘግቧል። የደብረ ብርሃን ከተማ ከፊንፊኔ 130 ኪሎ ሜትር ርቀት ላይ የምትገኝ ሲሆን በአጭር ጊዜ ውስጥ በጥምር ጦሩ ቁጥጥር ስር እንደምትወድቅ በመነገር ላይ ይገኛል። በአሁኑ ጊዜ በከተማዋ የንግድ እንቅስቃሴ ቆሞ ከተማዋ ወደ ረብሽ ውስጥ መግባቷ እየተነገረ ይገኛል። የትግራይ ኮማንድ ፖስት ሰራዊታቸው እየተደረገ ባለው ጦርነት በብልጽግና ኃይሎች ላይ ወደሚወስደው የመጨረሻው ምዕራፍ ጥቃት ላይ መድረሱን አስታወቀ። በብልጽግና ኃይሎች መካከል እየተፈጠረ ያለው መከፋፈል እየሰፋ በመምጣቱ ብዙ የመከላከያ አዛዦች እየታሰሩ ይገኛሉ ሲሉ ምንጮች ገልጸዋል። የብልጽግና ኃይሎች ሰፊው ሕዝብ በሚገኝበት ከተሞች ውስጥ በመመሸግ ሕዝቡን ለእልቂት መዳረግ ዓላማው አድርጓል የሚለው መግለጫው በከተሞች የሚኖሩ ሕዝብ ይህን ዓላማ በመገንዘብ የተጠነሰሰውን የብልጽግና ሴራ ሊያከሽፍ ይገባል ሲል ጥሪ አስተላልፏል። በመሆኑም ሕዝቡ ይህንን አውቆ ሴራውን በመቃወም ሕይወቱና ሕዝቡን ንብረቱን እንዲታደግ የትግራይ ሰራዊት ኮማንድ ፖስት ጠይቋል። ሰሞኑን እንደ ደብረ ብርሃን ባሉ ከተሞች ስርዓቱ መሰል ሴራ በመተብተብ ላይ እንደሚገኝ የሚጠቁሙ መረጃ ማግኘቱን የገለጸው የትግራይ ሰራዊት ኮማንድ ፖስት በደብረ ብርሃን አካባቢ የሚገኘው ሕዝብ ለሕይወቱና ሀብት ንብረቱ ለደህንነቱ ሲል በቤቱ እንዲቆይ አሳስቧል።
ከዚህ ቀደም መሰል ከተሞችን ኢላማ ያደረጉ ጥቃቶችን መቃጣታቸውን ያስታወሰው መግለጫው፣ የትግሉን ዓላማና አቅጣጫ ጠንቅቆ የሚያውቀው የትግራይ መከላከያ ሰራዊት የብልጽግናን ኃይሎች ከንጹሐን ዜጎች በመለየት ሲቀጣ ቆይቷል ብሏል። ሽንፈት የገጠመው የብልጽግና ኃይል በከተሞች ውስጥ ስርዓት አልበኝነትን በማንሰራፋት ህዝቡ ስጋት ውስጥ እንዲወድቅና ቄውን ጥሎ እንዲሸሽ በማድረግ ላይ ስለሚገኝ ህዝቡ ከወዲሁ ይህን በመረዳት ከአካባቢው ማህበረሰብ ጋር በማበር ሀብትና ንብረቱን ጨምሮ የአካባቢውን ሰላም እንዲጠብቅ ጥሪ አቅርቧል። በሌላ ዜና በብልጽግና ኃይሎች በተፈጠረ አለመተማመንና አለመግባባት ስርዓቱ ክፉኛ እየተንኮታኮተ መሆኑን ከጦር ውስጥ የወጡ ታማኝ ምንጮች ተናገሩ። በብልጽግና በከፍተኛ ጦር አመራሮችና ፖለቲከኞች መካከል በተፈጠሩ አለመግባባቶች ምክንያት በመቶዎች የሚቆጠሩ የብልጽግና ጦር አመራሮች አዋሳ አቅራቢያ በሚገኝ የወታደር ካምፕ በእስር ላይ እንደሚገኙ ምንጮች ጠቁመዋል። ከታሰሩት የጦር አመራሮች በተጨማሪ ሌሎች አመራሮችም በብልጽግና ኃይሎች ተይዘው የደረሱበት አለመታወቁን የገለጹት ምንጮች የኦሮሞ ተወላጆች የሆኑ የጦሩ አመራሮች ሳይገደሉ እንዳልቀረ ስጋቶች መኖራቸውን ምንጮች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። አብይ አህመድ ወደ ጦር ሜዳ ማምራቱን ተከትሎ የዓለም ሚዲያዎች በጉዳዩ ላይ በመጻፍ ላይ ይገኛሉ። የተወሰኑት እንደሚከተለው ተመልክተናቸዋል።
ዓለም በአብይ አህመድ ተገርሟል። ይህን ግርምት ደግሞ የዓለም ሚዲያዎች እየከተቡት ይገኛሉ። አብይ አህመድ ወደ ጦር ሜዳ ማምራቱን ተከትሎ የት አካባቢ እንደሚገኝና በምን መልኩ በጦርነቱ እየተሳተፈ ስለመሆኑ የሚታወቅ ነገር የለም። የአብይ ፎቶግራፍ በስርዓቱ ሚዲያዎች ያልተለቀቁ ሲሆን አብይ አህመድ የት አካባቢ እየተዋጋ ስለመሆኑ ለቀረበ ጥያቄ የጠቅላይ ሚኒስትር ጽሕፈት ቤት ቃል አቀባይ ወይዘሮ ብለኔ ምላሽ ከመስጠት ተቆጥበዋል ይላል የፍራንስ 24 ዘገባ። የ45 ዓመቱ አብይ አህመድ ከዓለም የሰላም ኖቤል አሸናፊነት ወደ ጦር መሪነት ያመራበት መንገድ ብዙዎችን አስደንግጧል የሚለው ዘገባው በካምብሪጅ ዩኒቨርሲቲ associated professor የነበሩ ፕሮፌሰር ክሪስቶፈር ካልበምን አነጋግሯል። ፕሮፌሰር ክሪስቶፈር ካልበም የአብይ አህመድ ወደ ጦር ሜዳ ማምራት ከቀድሞ የኢትዮጵያ መሪዎች ባህልን እየተከተለ ነው ይላሉ። ፕሮፌሰሩ አጼ ኃይለሥላሴና በጦር ሜዳ የተገደሉትን አጼ ዮሐንስን እንደ ማሳያነት ያነሳሉ። አጃንስ ፍራንስ ፕሬስ ጦርነት የገሃነም ተምሳሌት ነው ያለው የ45 ዓመቱ የአፍሪካ መሪ ጦርነት ለመምራት ወደ ጦር ሜዳ ተመልሷል ይላል። አብይ አህመድ በ3 ዓመት ውስጥ ዓለምን አስገርሟል የሚለው ዘገባው ወታደር የነበረው አብይ ከኖቤል ሽልማት በኋላ የከፈተውን ጦርነት ከጦር ሜዳ ሆኖ ሊመራው ማምራቱ ግርምት አጭሯል በማለት አስነብቧል። የአፍሪካን ኒውስ ዘገባ በበኩሉ የአብይ 3 ዓመታት የኢትዮጵያን ታሪክ በጨረፍታ ያስታወሰ ነበር ይላል። አብይ ምንም እንኳን 3 ዓመት ብቻ በስልጣን ላይ የቆየ ቢሆንም የእናቱን ትንቢት ተከትሎ እድሜ ልኩን ለዚህ ስልጣን ሲዘጋጅ እንደነበር ያነሳል። በመጨረሻም አብይ አህመድ የኢትዮጵያን ኢምፓየር ንጉሶችን ለመምሰል ወደ ጦር ሜዳ አምርቷል የሚለው ይህ ዘገባ አብይ አህመድ ኢትዮጵያ የመምራት ግለሰባዊ መብት እንዳለው የሚሰማው ሰው ነው ይላል። ሮይተርስና ቢቢሲ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወደ ጦርነት ማምራቱን በመዘገብ ሁለት የኦሎምፒክ አሸናፊ አትሌቶች ጦርነቱን ለመቀላቀል መወሰናቸውን ዘግቧል። የ45 ዓመቱ ኃይሌ ገብረስላሴና አትሌት ፈይሳ ሌሊሳ አብይን ተከትለው ወደ ጦር ሜዳ እንሂድ ማለታቸውንም አስነብቧል። የብልጽግና መንግስት የህዝብ ግንኙነት አቶ ለገሰ ቱሉ በበኩሉ አብይ አህመድ ወደ ጦር ሜዳ መዝመቱን ተከትሎ ብዙ ወታደራዊ ስኬቶች መኖራቸውን ተናግረዋል። አቶ ለገሰ ቱሉ ይህን ይበሉ እንጂ በተጨባጭ የአብይ አህመድ ጦር ለመምራት መወሰኑን ተከትሎ ጥምር የኦሮሞ ነጻነት ሰራዊትና የትግራይ መከላከያ ኃይል ትግሉን ወደ መጨረሻ ማድረሳቸውን በመነገር ላይ ይገኛል።
ዩናይትድ አረብ ኤሚሬትስ ለብልጽግና አገዛዝ ወታደሮች በድብቅ ወታደራዊ ድጋፍ ማድረጓን ከሳተላይት የተገኘ ምስል ዋቢ በማድረግ አልጀዚራ አጋልጧል።
Well, we begin this bulletin with breaking news from Ethiopia. Al Jazeera has obtained satellite imagery that shows the United Arab Emirates is now providing military support to the Ethiopian army. The investigation has revealed the UAE hired two private companies from Europe to run military flights to Ethiopia. The images also show drones at an Ethiopian airport in the capital, Addis Ababa.
በድብቅ ሁለት ወታደራዊ በረራዎች ወደ ኢትዮጵያ ተደርገው እንደነበረም የዜና ምንጩ ጠቁሟል። እንዲሁም ከሳተላይት የተገኘው መረጃ በቦሌ አየር መንገድ ያረፈ ድሮን እንደነበረም አመልክቷል። ይህም ምንም እንኳን የብልጽግና አገዛዝ የውጭ ጣልቃ ገብነትን እቃወማለሁ ይበል እንጂ ከኦሮሞ ነጻነት ሰራዊትና ከትግራይ ኃይሎች ጋር እያደረገ ያለውን ጦርነት ለማሸነፍ ከውጭ ሀገራት ጋር ወታደራዊ ትብብር እያደረገ መሆኑን ማሳያ ነው ተብሏል። ከዩናይትድ አረብ ኤሚሬትስ በተጨማሪ የብልጽግና አገዛዝ ከቱርክ ጋር በተለይም ከድሮን ጋር በተያያዘ ወታደራዊ እገዛን በድብቅ ሲቀበል እንደቆየ በተለያዩ ጊዜ የወጡ መረጃዎች ያመለክታሉ። እንዲሁም የኤርትራ ወታደሮች በትግራይ ባለው ጦርነት በቀጥታ መሳተፋቸው ይታወሳል። እንግሊዝ ዜጎቿ ከኢትዮጵያ ለቀው እንዲወጡ አሳሰበች። እንግሊዝ ዜጎቿ ኢትዮጵያን ለቀው በፍጥነት እንዲወጡ አሳስባለች። በዚህ ምክንያትም በምስራቅ አፍሪካ ያለው ግጭት እየጠናከረ መምጣቱን አስቀምጣለች። የእንግሊዝ የአፍሪካ ጉዳዮች ሚኒስትር ቪክ ፎርድ በቀጣዮቹ ጥቂት ቀናት ጦርነቱ በፊንፊኔ አቅራቢያ ሊደረግ ስለሚችል ይህም የእንግሊዝ ዜጎችን ከኢትዮጵያ ለማስወጣት ያላቸው አማራጭ ሊጠቀሙ ይገባል ብላለች። አክለውም አሁን ከኢትዮጵያ ለመውጣት የመረጡት በሚቀጥሉት ሳምንታት ውስጥ ደህንነቱ በተጠበቀ ቦታ ለማቆየት ዝግጅት ማድረጋቸውን ገልጸዋል። ወደፊት ከኢትዮጵያ ለመውጣት አማራጭ እንደሚኖር ማረጋገጥ አንችልም በማለት ገልጻለች። ከእንግሊዝ በተጨማሪ አሜሪካና ካናዳን ጨምሮ የተለያዩ ሀገራት ዜጎቻቸው ከኢትዮጵያ ለቀው እንዲወጡ እያሳሰቡ ይገኛሉ። የተከበራችሁና የተወዳችሁ ውድ አድማጭ ተመልካቾቻችን፣ ለዛሬ ያዝነው የዕለታዊ የአማርኛ ዜናችንን በዚህ ጨረስን። ዜናውን ወደ እናንተ ሳደርስ የነበርኩት እኔ ነስረዲን ሁሴን ነኝ። አብዲ ጀማል በ directing ና editing በኩል አብሮ የነበረ። ከሌሎች የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ። ሰላም።